መሰለህ አንቺ ስራ ፈተሻል።
መውለድ አትፈልግም ባጭሩ።
እንደዛ ብዬ መልስ አልሰጥም። እንዴት ብዬ እንደዛ ብዬ መልስ የምሰጠው?
እንግዲያስ እኔ ደግሞ ማርገዝ አለብኝ መውለድ አለብኝ። በቃ የኔ ሀሳብ
ይገባኛል፣ አውቃለሁ። ግን ደግሞ ቢሆንም ይሄን ነገር አውርተንበታል። ለምን አሁን ይሄ ነው ይሄ ነው ይሄ ነው ይሄ ነው ቲክቲቦ ማውራት አልፈልግም።
ይሄ ምን ቲክቲቦ ነው? የኔ ሀሳብ ነሽ አትቀበልም።
ሲል አሁን ብታረግዢ በዚህ ሰዓት ያለሽበት ሀገር ዝም ብለሽ በጧቱ ተነስተሽ አሁን ጾም ነው ጸባይ አሻ ዝም ብለሽ ልጅ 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 ምነው አንቺ አትወልጂም አሉሽ።
አስተግፊሩላህ ወላሂ በጣም ታናዳለህ። ይሄ ከሆነ
ይሄ አናድሽ ከሆነ በቃ ተቃጠይ፣ ተናደጅ፣ አዎ አዎ፣ ስራም አላጣሽ።
ተቃጠይ። ጭራሽ ውድ ቤተሰቦች እንደምትሰሙት እንግዲህ ወንድን አትመኑ። ተቃጠልኩ፣ ተናደድኩኝ። የበላሁት ሁሉ ጠፋ፣ ያሰርኩት ሁሉ ጾም አሰርኩት ሁሉ ጠፋ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛልኝ። አሁን ወቅቱ ፈጅር ነው። ሶላት እየሰገድኩ ነበረና ሶላት ሰግጄ ዱአ እያደረኩ ነበረ። መውለድ ያለብኝ ብዬ አልኩ። መውለድ ያለብኝ ምክንያቱም የሰው ልጅ የትዳር ትርጉሙ መውለድ ነው እና ለምን ብዙ ጊዜ በዚህ ጉዳይ አብዱ ጋር እያወራን ነው፣ ችግር የለውም እና ለምን ይሄን ነገር አልነግረውም፣ በዛውም ልሽ ቪዲዮ አልቀርጸውም ብዬ አሰብኩኝ። እንደምታዩት ስልኬን ይዣለሁኝ። የምቀርጸው በወንድሜ ስልክ ነው። ጠይብ እና እስኪ ምን ይለኝ ይሆን? ምን ይል ይሆን? በዚህ ጉዳይ ምንም የሚያውቀው ነገር የለውም። ምክንያቱም አሁን ወቅቱ ፈጅር ስለሆነ ቪዲዮ ትቀርጻለች ብሎ አያስብም። እስከ ዛሬ ድረስ ግን ቪዲዮ ብዙ ጊዜ prank አደርገዋለሁ እያልኩኝ አብዱናማ ብዬ ስለው በቃ ከክላሱ ነው የሚፈልገው ካሜራ እና ብዙ ጊዜ የነቃብኝ ብሎኛል። ዛሬ ላይ ግን ጠዋት ላይ ስለሆነ አይነቃብኝም እና እንደምታዩኝ ሰማ ይዣለሁኝ። አንዲቱን ከጆሮ አድርጊያታለሁኝ እንዳይነቃብኝ ይህን አኖረዋለሁ ማለት ነው። እና እስኪ አማና አማና ተከታተሉኝ። ምን ሊሆን በዚህ ጉዳይ አብዱ እርግጠኛ ነኝ ምንም አይልም፣ ምክንያቱም ፍላጎት ስላለው ማለት ነው። ስለዚህ ይህን ይመስላል። አሁን ለጠራው ነው እንግዲህ አላህ ይስጥርኝ። በዚህ ችላ ኖራ ነው እንዲያየ ማለት ነው። አብዱ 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 ናማ ናማ ፈልጌህ ነው። ቀረብኝ። ምን አስቦ ይሆን? አብዱ እየጠራሁማ እንዴ? ናማ ፈልጌህ ነው።
አይዋ ምን ነው?
እየጠራሁ አሰማም እንዴ? ጠይብ ስንት የጠራሁ? ሁለት።
ታዲያ ስራ ይዤ አይደል እንዴ ያለሁት?
እና ታዲያ እኔ ስጠራ ብድርግ ብለህ ነው ነአም ብለህ መምጣት ያለብህ።
እንዴ እኔ እዛ ስራ እየሰራሁ ነው ያለሁት። ምንድን ነው?
በስ እኔ ፈልጌ ነው። አንድ ሰው ሲጠራህ ምን ነው ብለህ ነው መምጣት ያለብህ።
አይ ምን ነው መጣሁ? ኸይር
ኸይር ኸይር። ጠይብ ፈልጌህ ነው
እኮ ምንድን ነው? ምን ተቆጥተሽ እኮ
እና ስንት ጊዜ ጠራሁ? ሁለት ጊዜ።
ታዲያ መጣሁ አይደል?
ጠይብ እሺ፣ ና ስለ ፈልጌ ነው የማወራህ።
ምን የምታወሪው?
ቁጭ ብለን ነው ታዲያ።
ጠይብ ምን አግኝተሽ ነው?
የለም በስ ና ቶሎ ቁጭ ብለን እናውራ።
እሺ
ማውራት ስለፈለግኩ እየጠራኋት
በሰላም ነው ጉዳዩ እንዴት ነው?
አዎ በሰላም ነው ኢንሻአላህ።
እሺ ምንድን ነው? መለጣ ነው ስልኩ ነው?
አዎ ስልኩን ጣል። ያኔ ወሬ ሲያዝ ስልኩን ጣል ለሚደረገው እኔ ዛሬ የማወራህ አለኝ።
ጠይብ ምንድን ነው?
ያው በዚህ ጉዳይ ላይ ብዙ ጊዜ ተማክረናል፣ አውርተንበታል።
ምን
መውለድ ያለብን ማርገዝ ያለብን።
ታዲያ ይሄን ነገር ተነጋግረንበት የለ እንዴ? ከዚህ ቀደም ስንቴ ተነጋግረን አውርተን።
አይ ዛሬም ደግሞ ላዚም መናገር አለብኝ።
ዛሬ ድንገት
ምክንያቱም ነገ ጧት አረገዝኩ ብዬ ከምልህ ላዚም ደግሞ ዛሬ መንገር እና ላዚም ማወቅ አለብህ
እኮ ከዚህ ቀደም አውርተን ተወያይተንበት የሚያስፈልገን ሰዓት አውርተንበት እንትን ብለን የለም። አሁን ዛሬ እንደ አዲስ ምን አስነሳሽ አንቺ?
ላዚም መውለድ ያለብን የሰው ልጅ መውለድ ነው ላዚም።
ጠይቅ። አዎ ግድ ነው። ነገር ግን የተወሰነ ደግሞ መቆየት እንዳለብን አሁን መሆን እንደሌለበት ቢያንስ ሁለት ሶስት ጊዜ አውርተንበታል።
ለምን እንቆያለን?
አንቺ ሀሳብሽን ምን አስቀይረሻል?
መውለድ ያለብንና የሰው ልጅ ላዚም ከተጋባ መውለድ ነው ያለበት። ለሽ ጊዜ መርዘም ያስፈልጋል።
አዎ እሱን አውቃለሁ።
ጠይብ ታወቅ ስታይ
አሁን የተወሰነ ጊዜ ብንቆይ
አንተ ራሱ የጓጓበት ነገር አይደል? እንዲህ አሁን እንዴት ይሄን ሀሳብ ትቀይራለህ?
እኔ እርግጥ ነው አሁን ግን ደግሞ አውርተንበታል።
ጠይብ
አሁን የማይሆንበት መንገዶች ደግሞ በደንብ ተነጋግረናል ከዚህ ቀደም።
ላዚም መሆን አለበት። እንዴት በደንብ ያኔ ማለት
እየቀለድሽ ነው እንዴ?
እኔ እየቀለድኩ አይደለም። በही ቀለድ አንዴ በልጅ ቀልድ አለ።
አይ አንደኛ ድንገት ተነስተሽ ነው። አሁን ቅድም ነው እንደውም ሶላት ሰግደን እኔ ልሰራ ወደዛ ያልኩት።
አዎ ነው፣ ግን ላዚም
እንደውም አንቺ ዕቃ ያለ ሰላት እያልሽ ነበረ። ድንገት ምናምን ምን መጥቶልሽ አሁን ድንገት እንደዚህ
ማርገዝ አለብኝ መውለድ ያለብን የሰው ልጅ ላዚም ከተጋባ መውለድ ግድ ነው። ዛሬ ነገ ሲባል ጊዜ መፍጀት ነው።
እሱን አውቃለሁ።
አይዋ
ግን ደግሞ ለአዚም እኔና አንቺ ተወያይተንበት ተማክረንበት አሁን መሆን እንደማይችል በደንብ አድርጌ እንዴ
እንዴት ነው መሆን የማይችለው? ችግሩ ምንድን ነው? እና
ዛሬም ለአዚም መድገም አለብኝ
መድገም ሳይሆን ላዚም እኛ ደግሞ ማርገዝ መውለድ ያለብን ምን ነው የሚደገመው? ያኔ ችግር አለው።
እኮ አንቺ ብለሽ አይደለም እኔ ራሴ እፈልገዋለሁ። ግን አሁን ላይ ደግሞ የሚሆን አይደለም።
ጠይብ አይደል?
ስራ ያጣሽ አልመሰለሽም እንዴ?
ለምን አይሆንም?
ከምሬ ቪዲዮ ልሰራ ነው እያልኩ እዛ ምን ያሰብኩታል?
እያሰብኩ አይደል እና ጠይብ ታዲያ እስከ ዛሬ ጠይብ ጠይብ ስተከርም አሁን እንዴት ይሄን ትለኛለህ?
አንቺ ዛሬ ምን አስጠይቀሽ?
እርግጠኛ ለመሆን ስለፈለግኩ ነው።
እርግጠኛ ስለሆንኩ ነው ማለት።
እና ታዲያ ተማክረን እሺ ደግ እንወልደን ብልሃን አይደል እንዴ?
አዎ
ጠይብ ይሄን ነገር ደግሞ ላዚም ዛሬ ምስኪ ልጠይቀው እና እንስማማበት።
ግን ትንሽ ቆይተን ትንሽ መቆየት እንዳለብን ደግሞ አውርተናል።
ለምን እንቆያለን? ምኑ ሊቀንስብን ነው የምንቆየው?
ጠይብ አንቺ ዛሬ ድንገት ብድግ ብሎ እንደዚህ ካልሆነ በቃ ወይም በዚህ ጉዳይ
መውለድ ያለብን ምክንያቱም ዛሬ ነገ ስንል ጊዜያችን እየተቃጠለ ነው ለማይሞላ ነገር። ስለዚህ መውለድ ያለብን። አንተ ያሰብከው ነገር ካለ ተናገር በግልጽ።
እኔ ያሰብኩትና ሀሳቤ ነው። አስቀድም ነግሬሻለሁ። የተለየ ሀሳብ የለኝም። ያለ
ስለዚህ በቃ እኔ ምን ያልኩህ ደግሞ ላዚም ማርገዝ መውለድ ያለብን። ችግሩ ምንድን ነው?
በሰላም ነው።
አሁን እኔ በሰላም ነው። የሰው ልጅ ላዚም ካገባ መውለድ ነው አለበት። የትዳር ትርጉሙ ላዚም ልጅ ነው።
እሱን አውቃለሁ። እሱ ግዴታ ነው።
ኻላስ ካወክ ልጅ ዛሬ ነገ ቀጠሮ ለምን ያለ ቀን እኮ አያልቅም። ነገ ዛሬ ያው ነው።
ትንሽ ትንሽ መቆየት አለብና
ለምን ነው የምንቆየው?
አሁን ይሄ ነው ቢያንስ አለብኝ። ኧረ እባክሽ
አቲ ምን ችግር አለው?
ጎረቤት የሚያሰፈር
ላዚም መውለድ ያለብን።
አንቺ ግን ዛሬ ደህና ነሽ? በጤናሽ ነው?
እኔ በጣም ጤነኛ ነኝ። አንተ ነህ ጤነኛ አይደለህ እንዴ? ልሽ ያኔ
ይሄን ጉዳይ እንዲያው በቁም ነገር እንኳን አንድ ቀን ስራ ቦታሽ እያለሽ በደንብ አወራንበት።
እኔ
ሁለተኛ ሶስተኛ ቀን ቤት ተቀምጠን አብረን ሆነን አወራንበት። ሁለታችንም ልጅ እንፈልጋለን። አሁን ደግሞ ያለውን ችግር ታውቂያለሽ። አገሩ እንደዚህ እኮ ነው። በየት ሀገራችን በገባን እያልን ተጨንቀን ባለንበት ሰዓት እንዴት ልጅ ታስቢያለሽ?
ልጅ መውለድ ያለብን ሀገራችንንም ሰላም ያድርገው። ሁሉም ነገር እሱ በፈቀደው ነው የሚሆነው አይደል እንዴ? እኔ ግን ሶላት እየሰገድኩ ዱዓ እያደረግኩኝ ላዚም መውለድ ያለብን አልኩ።
እኔማ እንኳን ልጅ ይዘን እንኳን ልጅ መጥቶ ይኸውልሽ እንኳን ልጅ መጥቶ አሁን እስር ቤት ያሉ ሰዎች ተመልከች፣ ገና ገና ስንት ወር አላቸው ገና።
ጠይብ የእነሱንም እኮ ያዘላቸው አላህ ነው፣ የእኛንም ያዘልን አላህ ነው አይደል እንዴ? ልጅም የሚመጣው በርዚቁ ነው። በዚህ ማመን አለብህ
እኔ መንገር ገብቶኛል። ቢሆንም ግን እኔ ምን ያሰብኩት ነገር ነው።
ነው ወይስ ያሰብከው ነገር አለ? በግልጽ ተናገር። ነገ ዛሬ
አንቺ ዝም ብለሽ አታውሪ።
እኔ ዝም ብዬ አይደለም፣ እኔ እውነቱን ነው የማወራው። ለምን ዝም ብዬ አወራለሁ?
ወላሂ ከምሬ ነው። እኔም ከምሬ ነው እያወራሁ ያለው።
አስተግፊሩላህ። እንግዲያስ የምሩ የኔ ነው እንጂ አንተ አይደለም። ነገ ዛሬ የሚለው አንተ የምር አይደለም።
አውርተንበታል፣ ተወያይተንበታል ይሄንን ጉዳይ። አሁን ዛሬ ሁለተኛ እንደዚህ ያስነሳብሽ ምንድን ነው? አንቺ ለግንስ ያሰብሽዋለሽ?
እኔ ምንም ያሰብኩት የለኝም። የሰው ልጅ መውለድ ነው ዋናው ነገር። በቃ እዚህ
እንግዲያ ዝም ብለሽ አሁን ስራ አታስፈጭ።
ነው በቃ።
ስራ አላጣሽም። እንደዛ ይታየኛል። ያ ነው ድንገት ሰው ተነስቶ ድንገት
እኔ ምን ብዬ ስራ አጣለሁ? ልጅ እንውለድ ማለት ስራ አጣን ማለት ነው?
አይደለም። ግን ቢሆንም ደግሞ ወቅትና ሰዓትም ቦታም አለ። እስካሁን ድረስ አብረን ነበር ያመሸነው። አብረን ሶላት ሰገር። እኔ አሁን የምሰራው ቪዲዮ አለ ብዬ እዛ ክፍል ላይ ያለሁት።
እኔ ሀሳብ ማውራት የለብኝም?
አለብሽ። ድንገት ግን ምን መጣ አሁን?
እስከ ዛሬ ያንተን ሀሳብ ተቀብዬ ዛሬ ነገ ብለን ትተነዋል። ዛሬ ደግሞ እኔ ያሰብኩት ኸላስ መሆን አለበት። በቃ እኛ ብንወለድ አይደል እንደዚህ ደረጃ የደረስነው።
ለማንኛውም ሀዊማ አሁን አንቺ ማሰብ ያለብሽ ይሄን እኮ መዘርዘር አይገባኝም፣ አሁን አይጠበቅብኝም። በቃ ተናግረናል፣ አውርተናል፣ አውርተናል። ሀሳብሽን ምን አስቀየረሽ?
እኮ ያኔ መውለድ ያትፈልግም።
ያው ስራ መሰለህ አንቺ ስራ ፈተሻል።
መውለድ ያትፈልግም ባጭሩ።
እንደዛ ብዬ መልስ አልሰጥም። እንዴት ብዬ እንደዛ ብዬ መልስ የምሰጠው?
እንግዲያስ እኔ ደግሞ ማርገዝ አለብኝ፣ መውለድ አለብኝ። በቃ የኔ ሀሳብ
ይገባኛል፣ አውቃለሁ። ግን ደግሞ ቢሆንም ይሄን ነገር አውርተንበታል። ለምን አሁን ይሄ ነው ይሄ ነው ይሄ ነው ይሄ ነው ቲክቲቦ ማውራት አልፈልግም።
ይሄ ምን ቲክቲቦ ነው? የኔ ሀሳብ ነሽ አትቀበልም
ሲል አሁን ብታረግዢ በዚህ ሰዓት ያለሽበት ሀገር
ከስደት ሀገር
እስር ቤት ህዝቡ እየሟቀቀ መከራውን እያየ ነው ያለው አይደለም?
የእነሱን እንኳን አላህ ፈቅዶ
እነዚህ ሰዎች እንኳን በሳምንት 9 በረራ አለ ተብሏል። 9 በረራ እንኳ በየጊዜው 9 በረራ እንኳ ቢከናወን አንድ ዓመት ይፈጃል ያለው እስር ቤት ያለው ሰው እንኳን።
طيب ليش ባላህ አታምንም? ይሄ እኮ خلاص እንግዲያስ እነሱንም የያዘላቸው አንድ ያለ ነው።
አምናለሁ እንዴ? አሁን እባክሽ ረመዳን ነው፣ ጾም ነው፣ አታጩኝ።
የእኛንም የያዘልን አንድ ያለ። ስለዚህ እኔ ያልኩህን ደግሞ የእኔን ሀሳብ መቀበል አለብህ። እኔ ለማስደሰት እኔ ማስደሰት አትፈልግም።
አትሰሚም። የማስደሰት አለማስደሰት አይደለም። እኔ ነግሬሻለሁ፣ ከዚህ ቀደም አውርቼሻለሁ።
አሁንም ደግሞ ላዚም እኔ የእኔን ሀሳብ እስከዛሬ ተቀብያለሁ አይደል? አሁን ደግሞ የእኔን ሀሳብ መቀበል አለብህ። ኧረ እኔ ያሰብኩት አለኝ መውለድ ያንፈልግበት
ይሄ ችግር እኛን የማያዋጣን ከሆነ ካሰብኩኝ እኔ ደግሞ ሀሳቤን ደግሞ የአንቺን ሀሳብ መንቀፍ አለብኝ።
መንቀፍ የለብም። እስከዛሬ ያንተን ሀሳብ ተቀብያለሁ።
ኧረ በለው አንቺ ስራ ፈተሻል። በእውነት በጣም ነው ስራ የፈታሽው።
እኔ ምን ብዬ ነው ስራ ፈት የሆንኩት?
በምር ስራ ፈተሻል።
መሻለ ልጅ ጥላኝ የምክድን እያናገርኩ
አወራሁሽ እኮ ጨረስኩኝ። ምን ሆነሻል?
አሁን አላወራኸኝም። አቶ ሀሳብ ልጨርስ።
ጨርሻለሁ። እኔ አወርቼ ጨርሻለሁኝ። በዚህ ሰዓት አሁን ምን አስበሽ ነው አንቺ ይሄን ሀሳብ አንስተሽ የምታወሪው? ምን ማለት ነው?
እሺ ጠይብ፣ ባትነግረኝም ሀሳብ ይገባኛል። እኔ መውለድ አትፈልግም ማለት ነው።
ሰውን መውለድ ከፈለገ ለምንድን ነው ሚስት የሚያገባው? ዝም ብሎ ለመኖር?
እና እንግዲያስ የሰው ልጅ ሲያገባ ለመውለድ ለመራባት ነው። خلاص አላህ ደግሞ እርቡ ተራቡ ርዚቁ ከኔ ነው ብሏል። ስለዚህ መውለድ ያለብን
ነግሬሻለሁ። ስራ አትፍጪ፣ ስራ ፈችና አንቺ ቀድሞ አሁን ይሄ ምን ሀሳብ ነው እና የምታነሺው?
ስራ ፈች ሆንኩት መውለድ ስራ ፈችነት ነው።
አዎ ምን ትሆኒ እስኪ? አዎ ስራ ፈችነት።
አላህ ይዲክ በስ እኔ ሌላ ምንም ማለት ነው።
ወይ አላህ አንቺ ኸይር አታስቢም። ዝም ብለሽ በጧቱ ተነስተሽ አሁን ጾም ነው ጸባይ አሻ ዝም ብለሽ ልጅ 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 ምን ነው አንቺ አትወልጂም አሉሽ?
አስተግፊሩላህ አልዓዚም ወላሂ በጣም ታናዳለህ። ይሄ ከሆነ
ይሄ አናድሽ ከሆነ በቃ ተቃጠይ፣ ተናደጅ።
ተቃጠይ።
አዎ አዎ ስራም አላጣሽ።
ጭራሽ
ዝም ብለሽ በጧቱ ተነስተሽ አሁን ጾም ነው ጸባይ አሻ ዝም ብለሽ ልጅ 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 ምን ነው አንቺ አትወልጂም አሉሽ?
አስተግፊሩላህ አልዓዚም ወላሂ በጣም ታናዳለህ። ይሄ ከሆነ
ይሄ አናድሽ ከሆነ በቃ ተቃጠይ፣ ተናደጅ።
ተቃጠይ።
አዎ አዎ ስራም አላጣሽ።
ጭራሽ ውድ ቤተሰቦች እንደምትሰሙት እንግዲህ ወንድን አትመኑ። ተቃጠልኩ፣ ተናደድኩኝ። የበላሁት ሁሉ ጠፋ፣ ያሰርኩት ሁሉ ጾም አሰርኩት ሁሉ ጠፋ። ተናደድኩ፣ ተናደድኩ፣ ጨጓራዬ ተቃጠለ። እንግዲህ ትከየሉ የወንድን ነገር ወንድን እንዲያታምኑ። አይ ወንዶች አቃጥለው እኮ በቃ ሊደፉን ነው። እኔማ ምን እላለሁ? አላህ ይስጥር በስ ብቻ። ውድ ቤተሰቦች እኔ የምላችሁ ነገር ቢኖር comment ላይ ሀሳባችሁን አስቀምጡልኝ። ምን ተሰማችሁ?
ነገር የምሩ ነው? እንዴት ነው? ምን ተሰምቷችኋል? Comment ላይ አማና አስቀምጡልኝ። የምወዳችሁ ቤተሰቦች እውነት ለመናገር ተናድጃለሁ። ለምን እስከ ዛሬ ድረስ ሳማክረው ስንማከር እሺ እንወልዳለን፣ አላህ ሷሊ ልጅ ይስጠን፣ ጤናማ ልጅ ይስጠን ነው የሚለው እና ዛሬ እንዴት ይሄ ሊል እንደቻለ አላቅም። እና በጣም ተናድጃለሁ፣ በጣም ተበሳጭቻለሁኝ። የዛሬው ቪዲዮ እዚህ ጋር ይቁም። ኢንሻአላህ በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።